ትዝታ ጽናትን ትልቅና ከባድ ህመም ውስጥ ከተተቻት። ብሩኬ ውሃውን ሊጠጣው እንዳለ እሷ ዘው ብላ ገብታ አንተ ምን እያደረግክ ነው ስትለው ውሃ እየጠጣሁ አላት። ከብሩኬ ላይ ውሃውን ቀምታ ብሩኬን አስወጣችው አፈር ጠጣ ብላ። ከዛም እንዴት እሱ ምን ችግር አለው ቢጠጣ ውሃ ጠምቶ ብሎ ነው የሰጠውት አለቻት። አንቺ ስለምታጠኒ አይበቃሽም፣ አንቺ ይችን ጠጪ አለች። የተመረዘውን ውሃ ለጽናት ሰጠቻት። ሁል ጊዜም ቀን በቀን ያንን ውሃ እየሰጠች ጽናትን አቅሟን አሳነሳቻት። ዶክተሩም በገንዘብ የገዛችው ዶክተር ትዝታ ጽናት ትልቅ የልብ ህመም እንዳለባት እንዲሁም ኩላሊት በሽታ እንዳለባት ነገራቸው። ግን ሆን ብላ ትዝታ ጽናትን ለመጉዳትና አባቷን ንብረት በራሷ ስም ለማዞር ነው። ከዛም አስፈረመችው። ሰላም ውድና የተከበራችሁ የስኬት ሚዲያ ቤተሰቦች እንዴት ናችሁ? ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቪዲዮን እስከ መጨረሻው ተከታተሉ። በእንጀራ እናቷ የምትሰቃየው ጽናት ከባለፈው የቀጠለ part ይዘን መጥተናል ማለት ነው። ይህ ባለፈው የቀጠለው ያቋረጠው part ላይ ብሩኬ ከጽናት ክፍል ሲያጸኑ ቆይተው እንቅልፍ ሸለብ አድርጎ ጽናት ደግሞ ተነሳ ጥና ስትለውም እናቴ እኮ ናት በጊዜ ተኛ ያለችኝ አላት። ከዛም እሺ በማለት እሺ ስትለው ውሃ ስጭኝ እህቴ ጠምቶኛል ሲላት ውሃውን ቀርታ ሰታ ወደ አፉ ሊያደርገው ሲል ትዝታ መታ ውሃውን አስጣለችው ማለት ነው። እንዴ ምንድን ነው እህቴ ጋ መጥቼ እያጠናው ነው፣ በቃ ውሃ ጥምቶኝ ስጪ ብያት ነው አላት። አፈር ጠጣ እናውጣ ከዚህ እዚህ ነው እንዴ ውሃ የምጠጣው? ክችን ግባና ጠጣ ብላ አስወጣችው። ጽናት ደግሞ እንዴት እዙ ምን ችግር አለው እኔ ጋር ሲያጠና ቆይቶ ውሃ ጠማኝ ብሎ ሰጥቸው ነው አለቻት። ከዛ እሷም ይሄ ላንቺ ነው አይበቃሽም፣ እሱ ደግሞ ክችን ሄዶ ይጠጣ አለቻት። ጽናትም ግራ በመጋባት እሽ ብላ ያንን ውሃ ግጥም አድርጋ ጠጣችው። ጠዋት መነሳት አቃታት። ያለ ወትሮዋ አባቷ ለምን ተኛች ማለት ጀመረ። ከዛም ትዙ ደግሞ ስታጠና ስለምታድር ተኝታ ነው በቃ ሄጄ ነበር፣ በጣም ተኝታለች። ከጥሩ እንቅልፍ ላይ መቀስቀስ ለእኔ ሸም ስለሆነብኝ ተውኩት አለችው። እሺ በሰላሟ ከሆነ አለ። እኔ እኮ ይህን ጽናት በወጉ አድርጊ በልኩ ስላትም አልሰማኝ አለች አለ። እሺ ቆንጅዬ ቁርስ ሰርቼ ላቅርብና ቀሰቅሳታለሁ አለችው። እሺ አለ። ከዛ ትዝታ መልሳ ሄደች። ጽኑ ደግሞ ተነሳች። ከዛም የግድ ራሷን አበርትታ ተነስታ ለባብሳ ሳሎን መጣች። ራሷን በጣም እያመማት ነበረ። አባቷም ልጄ ምን ነው ዛሬ ደግሞ ያለ ወትሮሽ ተኝተሽብኝ አረፈርሽ አላት። እኔ እንጃ አባቴ ደክሞኛል አለች። በቃ አይዞሽ የት ነው አላት። ትምህርት ቤት አለችው። እና እየደከመሽማ ዛሬ አትሄጂም እረፍት ማድረግ አለብሽ ሲላት፣ አይ ግዴታ የማስረክበው assignment አለ እሱም መስጠት አለብኝ አለችው። ከዛ እሱም በቃ እሺ እኔ አደርስሻለሁ ቁርስም ውጭ እንበላለን አለ። እሺ አለች። ግን አሟታል። ትዝታ ደግሞ ወዴት ነው አለች። ትዝታ በቃ ላድርሳት ቁርስ ውጭ እንበላለን አንቺና ብሩኬ ብሉ አላት። እሺ አለች። ብሩኬ ደግሞ ትምህርት ቤት አልሄድም ዛሬ አላት። ለምን አለችው። ከእህቴ ጎን ነው መዋል የምፈልገው ስትለው ሲላት ተነስ እባክህ ሂድ አለችው። ከዛ ፍቅሩ መጣ። ፍቅሩ ብሩኬ ሰርቪስ አምልጦታል ይዘው ሂድ አለችው። እሽ ብሎ ይዞ ሄደ። ጽናት መሀል ቦታ ላይ ስትደርስ አመማት። አባቷም ወደ ስራ እሷን ትምህርት ቤት አድርሶ ሄዷል። ከዛም ገድፎ ይዟት መጣ ፍቅሩ። ከዛም አስተቃቀፍ እኮ አለች የትዝታ ቅናት። ከዛም ምንና ነው አለችው። አሟት ምንድን ነው በሰላም ነው ምኗን አለችው። እኔ እንጃ አለ። ሐኪም ቤት ልውሰድሽ ቢላትም ጽናት ቤት መታ ማረፍ ፈለገች። ያው ቀን በቃ ተኝታ ቀረች። ከዛም እክላሷ ተኛች። እጽናት መታመም ውስጥ እጅሽ የለበትም አይደል አላት። ፍቅሩ ደግሞ እኔ ምንም አላረኩም እመነኝ አለችው። ደግሞ አስተቃቀፍህ በቃ በጣም ያስቀናል አለችው። ጭራሽ በበሽተኛ መቅናት ጀመር አለ። አዎ የእውነት አለችው። እጅሽ ካለበት ግን አላት። እኔ እኮ ያን ያክል ክፉ ሰው አይደለሁም። ምን አስበህ ነው? ግን ድርጅታችንን በእጃችን እናደርጋለን አለችው። አይገርምም። ከዛ እሱም እሽ ብሎ ወደ ስራው ሄደ። ትዝታ በገንዘብ የገዛችው ዶክተር እንግዲህ ጽናትን ህመምተኛ ናት፣ የልብ ህመምተኛ፣ የኩላሊት አለና ለአባትየው ነገረው። ነገር ግን ጽናት የጠጣችው ውሃ የተመረዘ ውሃ ቀን በቀን እሷን እያዳከማትና አቅም እያሳጣት ሄደ። ጽናት አሁን መናገር አትችልም፣ መንቀሳቀስ አትችልም ከመተኛት ውጭ። ትዝታ ደግሞ በየሰከንዱ እየገባች ውሃ ትሰጣታለች። ውሃ ያ የተመረዘ ውሃ። የጽናት ጓደኛ መታ ልትጠይቃት መጣች። ሰላም ትዙ አለች። ሰላም እንኳን ደህና መጣሽ። ጽናት እንዴት ናት? የት ናት አለቻት። ምን የዛሬ ጓደኛ ለክፉ ቀን አይሆን አለቻት። አንዳንድ በጥርሳቸው እየሳቁ የሚወጉ ሰዎች አለች። ከዛም ምንም ዝም አልሽ አለቻት። አይ ጽናት ያለችበትን አሳየኝ አለቻት። ጽናት ያለችበትን አሳይታት ገባች። ጽናትን ስታያት አትናገር አትጋገር፣ በቃ እዛው ስምንምን። ከዛም ውሃ ጠጪ ውሃ እኮ ጥሩ ነው ብላ አሁንም ያን የተመረዘ ውሃ ሰጠቻት። እሷም እየጠጣች ወደዛው መስመንመን ጀመረች። ከዛም የጽናትን ጓደኛ ትዝታ አስወጣቻት። ውጪ እረፍት ታድርግ ተብሏል። ስለዚህ ያለባት የህመም ከባድ ነው። እናም ውጭ ስትላት እባክሽ ትዙ ትንሽ ልቆይ ብትልም ግዴታ መንጭቅ አስወጣቻት። የጽናት ጓደኛ ቀጥታ ጽናት ወይም ደግሞ ትዝታ የምትልከው ልጅ ጋር ሄደች። ከዛም መኪ የሚባለው ልጅ ጋር አንተ አለችው እ አላት። ምንድን ነው አለችው። ሰላም አይባልም ዛሬ ደግሞ አላት። ምንድን ነው ያደረግከው? አንተና ትዝታ ግንኙነታቸው ምንድን ነው አለችው። ምንድን ነው የምትይው? ምንም ነገር የለም ይህችን ትዝታን ያወቅኩበት ቀን አለ። ከዛም እሷ ኧረ እባክህ እንደዛ ነው አለችው። ከዛ አሁን የተፈጠረውን ነገር ንገሬ ስትለው እባክሽ ምንም አልተፈጠረም እሷኑ ብጠይቂያት አይሻልሽም አላት። እንግዳውስ ካልነገርከኝ እመነኝ በቅርቡ የጽናትን አባ ሽጉጥ ታያለህ ስትለው ከዛም አረ ይቅርታ አለና እዩልህ ጽናት ጠና ህመም ላይ ናት። እናም ምን አርጋችኋት ነው ስትለው እኔ ጽናትን ብቸኛ እንዳደርጋት ብቻዋን እንድትሄድ አደረገችኝ። ምክንያቷን ባላቅም እኔም የታዘዝኩትን ጽናት ብቻዋን እንድትሆን ተውኩላት። ከዛም አረግኩላት። ከዛም በቃ ይሄ ነው ሌላ ምን እንደሆን አላቅም አለ። ከዛም እኔን አንቺና እሷን አጣለዋችሁ በቃ ይሄ ነው ሲላት ካንተ በጣም አዝናለሁ መኪ፣ ይህን አልጠበኩም ነበረ ብላ ጥላው ሄደች። ከዛም በሌላው ቀን ደግሞ ተመልሳ መጣች፣ መለሰቻት። ሰላም ትዙ አለች። ሰላም እንዴት ነሽ? የጽናት ህመም አሳስቦሽ ነው አለቻት። አዎ በጣም። እንዴት ናት አሁን? ጽናት አሁን ደህና ናት አታስቢ አለቻት። እሺ ልግባና ለያ ስትል አትገቢም። ምን ነው ልግባ ልግባሽ የቤቱን ባለቤት ጥሰሽ ለመግባት ቸኮልሽ አለች። እንደዛ አይደለም ትዙ ለያት አይኗን ለያትና እመለሳለሁ ስትል ትዝታ ግን አልፈቀደችላትም፣ አባረረቻት። እንግዲህ ቤቱን ደግሞ በጽናት ስም ነበረ። እናም ዶክተሩ ለግርምሽ 10,000 ሚሊየን ብር አውጥተህ አሳክማት አለው። እሱም ደነገጠ። እንዴት አለ። ግዴታ ነው አለዛ ህመሟ እዚያ ሀገር አትተከምም ልጅህን ያሳጥሃል አለው። ትዝታ ገዝታ ያመጣችው ዶክተር። ከዛ እሱም እንዴት ምንድን ነው ህመሟ ሲለውም የልብ ድካምና ኩላሊቷን ነው አለው። እንዴት ከምኔው እንደዚህ ሊያደርሳት ቻለ? እንዴት ሆኖ እንዴት ቀስ በቀስ አያምም አለው። ከዛ በቃ በአንድ ስለተነባበረባት አዳከማት አለ። አማራጭ የለውም። ትዝታ ሌላ አማራጭ አቀረበችለት። ይህም ቤት መሸጥ አለበት አለችው። ደነገጠ። ማለት አለ መሸጥ አለበት በፍጹም አላደርገውም ሲላትም ለዚህ ለቤት ያለው ፍቅር አውቃለሁ፣ ስሜቱ የተለየ ነው። ግን ቢሆንም አይናችን እያየ ልጃችንን ማጣት የለብንም፣ እባክህ ግርምሽ አስብበት ብላ እንደ መኮሳተር አለች። ከዛም ግርምሽ ከስንት ጭቅጭቅ በኋላ ቤቱ መሸጥ እንዳለበት አመነ። በኋላ ላይ ግን ድርጅቱን ብንሸጠውስ ትዝታ አላት። ድርጅት ሽጠን በምን ልንተዳደር ነው አስበሃል አለችው። ከዛ ቤቱን ለመሸጥ ወሰነ። ከዛም ከፍቅሩ ጋር ደግሞ አብረው ስለሚሰሩ ፍቅሩ አንዳንድ ሰዎች ያንተን ፊርማ የሚፈልጓሉ ብሎ አስፈረመው ግርምሽን። ድርጅቱ በራሱ ስም እንዲሆን ነው። ትዝታም ደግሞ ድርጅቱን በእኔ ውክልና ስጠኝ አለችው። እሺ አለ። ከዛ ወረቀቱን ይዛ ሂዳ ፈርም ብላ አስፈረመችው። ጽናት የብስ ተናደደች፣ አበደች። ያሳዝናል። እናም አሁን ግርምሽ ግራ ገብቶታል። በጣም በሚያሳዝን ሁኔታ ልቡ ተሰብሯል። ንብረቱም በዝናሽ በትዝታ እጅ ሆነ፣ እንዲሁም ደግሞ በፍቅሩ እጅ ገባ። በጣም የሚከብድ ነገር ነው። አሁን ፍቅሩ በቃ ብራችንን ገንዘባችንን በእጃችን እናደርጋለን ስትለው እሱ ደግሞ ፍቅሬንና ልጅን በእጅ አደርጋለሁኝ አለ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቪዲዮን እስከ መጨረሻው ተከታተሉ። በጣም በሚያስገርም ሁኔታ ታሪክ ነው ማለት።